ዛሬ እንግዲህ በሜልበርን በሚገኘው በሳንሻይን ነው የምንገኘው። በዚህ አካባቢ ላይ እንግዲህ የኢትዮጵያ ሬስቶራንት አለ፣ ጎጆ ይባላል።
የቡና ሀገር እንደመሆናችን መጠን የራሳችን ቡና ነው የምንሸጠው። የኢትዮጵያ ቡና ሰዎቹን በጣም ይወዱታል። በያዳ Chicken Factory almost ወደ 7 ዓመት የሚሆን ሰርቻለሁ እዛ ቋሚ። እዛ ላይ ሆኜም በወቅቱ ጥሩ ክፍያ አገኝ ነበር እና ልቤ ግን አልነበረም እዛ። አንዳንዴ ቢዝነሱ ባንቺ ላይ ብቻ የተንጠለጠለ ከሆነ በጣም አደጋ አለው። አንዳንዴ ሰው የሚመስለው ሬስቶራንት ስለመጣ የእሱን ቢዝነስ የሚቀንስበት ወይንም እንትን የሚለው ነገር የዚ አይነት አስተሳሰብ አለ።
የእኛ ሰው እንደዛ ነው።
ግን ይሄ አስተሳሰብ ትክክል አይደለም።
እውነት ነው።
ምክንያቱም customer ኡ ሲመጣ እኔም ብቻ ብሎ መምጣት የለበትም። እኔ ጋር ካልተመቸውስ ምርጫ ሊኖረው ይገባል።
Of course.
ለወደፊቱ interstate ኦችም አስባለሁ። አሁን ወደ ፐርስ ብዙ ጊዜ እንትን ይሉኛል፣ እንዲሁም ብሪዝበን ይህንንም አስባለሁ።
Sydney, Australia.
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ በሜልበርን በሚገኘው በሳንሻይን ነው የምንገኘው። ሳንሻይን ውስጥ እንግዲህ ብዙ የተለያዩ የሌሎች ዜጎች ሱቆች፣ ምቹ የሆነ የሀገራችሁን ምግብ የምታገኙበት አካባቢ ነው። በዚህ አካባቢ ላይ እንግዲህ የኢትዮጵያ ሬስቶራንት አለ፣ ጎጆ ይባላል። እዛ ደግሞ ገብተን ያሉትን ምግቦች፣ ምን አይነት ምግብ ነው የሚሰሩት፣ ምን ምንድን ነው የሚያቀርቡት የሚለውን ከባለቤቶቹ ጋር ደግሞ ጥቂት ቆይታ ይኖረናል። እዚህ አካባቢ ስትመጡ የምታጡት ነገር የለም። የሌላ ሀገር ዜጎችም ምግቦች አሉ፣ እቃዎች አሉ። በጣም ምቹ የሆነ ለትራንስፖርትም ይመቻል። ኑና እዚህ ቆንጆ ጊዜ ይኖራችኋል። ጎጆ ሬስቶራንት እንግዲህ ብዙ አይነት ነገር አለው። ከሰኞ እስከ መቼ እንደሚሰሩ ከነሱ ጋር ቆይታ ይኖረናል። ብዙ አይነት event ኦችም ይሰራሉ ተብለናል እና ከእሳቸው ጋር ደግሞ ቆይታ ይኖረናል እና አብራችሁን ቆዩ። ወደ ውስጥ አብረን እንሄድ። እንግዲህ ተመልካቾቻችን አቶ ዳንኤልን አንተ ልበል ብዬ ጠይቄያለሁ እና ዳንኤል እንግዲህ እዚህ ጥሪዬን ተቀብለህ ስለጋበዝከን በጣም አመሰግናለሁ። እስቲ ራስህን አስተዋውቅ።
Thank you። አንቺም ከብዙ መንገድ ከሲድኒ እስከዚህ ድረስ መጥተሽ ለእኔ ደግሞ ትንሽ ይጠቅማል ብለሽ ለመጠየቅ ስለመጣሽ እጅግ አድርጌ አመሰግናለሁ። ስሜ ዳንኤል አለማር እባላለሁ። የጎጆ ሬስቶራንት ባለቤት ነኝ።
እሺ፣ ከዳንኤል ጋር እንግዲህ ወደ ውስጥ ገብተን ደግሞ ምን እንዳለ፣ ምን እንደምትሰሩ እያንዳንዱን ነገር ደግሞ ታስጎበኛናለህ።
አዎ፣ ይቻላል።
እሺ። እንግዲህ ጎጆ ሬስቶራንት ብዙ የኢትዮጵያ ባህላትን ምግቦች ትሰራላችሁ፣ ቡናም አለና የተለያዩ ቡናዎችም የተሰቀሉ ያለው እና እነሱስ እንዴት ነው ታከፋፍላለህ? እስቲ ስለ ጎጆ ሬስቶራንት ያሉትን ነገሮች፣ ምግቦችን ምን አይነት ናቸው? Special ነገር አለ ወይ? እሱን አስረዳን።
አዎ፣ ቡና እንግዲህ ቡና እንደ የቡና ሀገር እንደመሆናችን መጠን የራሳችን ቡና ነው የምንሸጠው። የኢትዮጵያ ቡና ሰዎችን በጣም ይወዱታል። የራሳችን roast አድርገን ለሌላም ለ customer ኦች እንሸጣለን። እንዲሁም ጥሬውን roll ቡና እሱም አለ። ሌላ የጀበና ቡናዎች እንሰራለን እዚህ። ሌላ ምግባችን ነው። ቆንጆ ምግብ፣ ጎጆ ጥሩ ስም አለው። ብዙ አይነት ሜኑ ላይ ያሉ ምግቦች እንሰራለን። ወደ 10 ምናምን የሚሆኑ አሉ። እንዲሁም የሰርግ፣ catering፣ ልደት፣ birthday እንዲሁም ትላልቅ event ኦች እናዘጋጃለን።
Okay፣ ጎጆ ሬስቶራንት አሁን ምን ያክል ሰው ነው መያዝ የሚችለው?
ጎጆ የሰዎች የሚይዘው የሰው ቁጥር ከ inside ወደ 32 ሰው ማስተናገድ ይችላል። Outdoor ደግሞ አለው በሁለቱም side፣ እሱም ደግሞ ወደ 20 ሰው ማስተናገድ ይችላል። በጥቅሉ ከ50 እስከ 60 ያለውን ሰው ማስተናገድ ይችላል። እንዲሁም ያሉትን አምባሻ አለን፣ ሳምቡሳ አለን፣ የተለያዩ banana bread እንዲሁም muffin ኦች አሉን። ሌሎች soft drink ነው የምንሸጠው፣ አልኮል አንሸጥም።
ሌላ coffee በኪሎ እንሸጣለን። ሌላ ደግሞ ያው kitchen ያለውን ያሉ ነገሮች አሉ።
Okay፣ እነዚህ ለስላሳ መጠጦችም ከ alcohol free ናቸው። Of course እዚህ የሚሸጠው። አዎ። ምግቦቹ እንደዚህ አሁን special የሆነ በዚህ ቀን እንደዚህ አይነት special ምግብ የሚባል ነገር አለ ወይስ everyday ያለው ይገኛል?
ያለን ሁሉም ነገር everyday menu ላይ ያለ ሁሌም አለ። Special የምናደርገው አሁን ጎጆ የቤቱ special አለው። ጎጆ special በጣም የታወቀ ነው እሱ፣ በሱ ይታወቃል። እሱ ሁሌም አለ።
Okay፣ ምን አይነት ምግብ ነው እሱ ጎጆ special የሚባለው?
ጎጆ Special ክትፎ አለው፣ ጎመን አለው፣ አይብ አለው። ሶስቱ አይነት አንድ ላይ አለው። የቤቱ special።
ቡናም የማሽን ቡና ትሰራለህ፣ ቆንጆ ቡና ትሰራለህ ተብዬ ሰምቻለሁ። እስኪ የቡናህን ደግሞ እንቅመስና ቁጭ ብለን ደግሞ ቡናውን ይዘን ትንሽ ደግሞ እናወራለን።
ደስ ይለኛል።
እሺ ዳኒ እንግዲህ ቡና ሊሰራልን ነው። እስቲ የየት ሀገር ቡና ነው ይሄ ቡና?
ይሄ ሲዳሞ ቡና ነው እና ራሳችን ነው roast የምናደርገው። Coffee ው በጣም ቆንጆ ቡና ነው። ከብዙ ቦታ ነው ቡናችንን ወደው የሚመጡት። አንቺም ደግሞ ትሞክሪዋለሽ።
እስቲ ሞክረዋለሁ። አንተ ቡናም ትሰራለህ፣ መስተንግዶም ላይም አለ፣ በብዙ ነገር የምትሳተፈው ጎጆ ውስጥ ማለት ነው አይደለ?
አዎ፣ አብዛኛው እኔ እዚህ ላይ በጎደለ እኖራለሁ። በብዛት እህት ያለች፣ ባለቤት ያለች፣ እንዲሁም ደግሞ ሌሎች ሰራተኞች ወደ አምስት የሚሆኑ ሰራተኞች አሉ። የምንሰራው ሰዓቱ ረጅም ነው። ከ7:30 እስከ 9 o'clock ነው።
አዎ፣ all day ነው፣ every day።
እና በ shift ነው የምናደርገው። የትኛውም shortage ከመጣ እኔ cover አደርጋለሁ ማለት ነው። እንዲሁም በተጨማሪ ሌላ ደግሞ ውጭ ላይ የምሰራቸው ስራዎች አሉ። እዚህ just እየገባው እየወጣው እንደዛ ነው ያለሁት።
እስቲ ወደ ቡናህን ደግሞ እንቅመስና ደግሞ እንግዲህ የቡናውን ጣዕም ደግሞ እንነግራቸዋለን። ጎጆ ሬስቶራንት መታችሁ እንግዲህ enjoy እንደምታደርጉ ተስፋ እናደርጋለን። ቁጭ ብለን ደግሞ ከዳኒ ጋር ያለውን ቡናውን እስከሚሰራልኝ ድረስ እንግዲህ ያለውን ነገር ደግሞ ከእሱ ጋር ቁጭ ብለን ደግሞ ትንሽ ቆይተን እናወራለን። ምን ምን አላቸው፣ ዳኒ ምን እየሰራ ነው፣ ከዚህ በተጨማሪ ምን አይነት ስራዎችን ይሰራል የሚለውን ደግሞ ከእሱ ጋር ትንሽ ቆይታ ይኖረናል። እሁድ እንግዲህ ቅዳሜና እሁድ ኢትዮጵያውያን መታችሁ እዚህ ብትሆኑ ሌላ ቦታ ሬስቶራንት ሄዳችሁ ሌላን ሰው ከማሳደግ የራስ ሰው ይሻላል። እሱ ብቻ አይደለም የሚጠቀመው፣ ራሳችን ተጠቃሚ ነው የምንሆነው። በራሳችን ነገር ስንጠቀም ኩራት ለራስ ነው እና መታችሁ ተጠቀሙላችኋለሁ። ጎጆ ሬስቶራንት በጣም ቆንጆ ምግብ አላቸው። ጎጆ የሚባል ቆንጆ ምግብ የ special ነው አይደለ? እሱ ቆጮም አለ ተብዬ ያለው ደግሞ አይደለ?
አዎ፣ ጎጆ special፣ yes። ቆጮም አለ በትዕዛዝ፣ yeah።
ቆንጆ ቆጮም አለ፣ ቆንጆ ክትፎ አለ፣ በልቼ ያውቃለሁ። ቆንጆ የጎመን ክትፎም አላቸው። መታችሁ እንግዲህ እንደምትበሉ ተስፋ እናደርጋለን። ያው መጪው ደግሞ በዓል ነው፣ December ስለሆነ በብዛት ሰው dinner ይወጣል፣ lunch ይወጣል ከ family ጋር፣ ከጓደኛ ጋር እና ጓደኞቻችሁን፣ ጎረቤቶቻችሁን፣ የስራ ባልደረቦቻችሁን ይዛችሁ መታችሁ የኢትዮጵያን ባህል፣ ምግቦቹን፣ የቡናውን ceremony ውን ብታሳዩ ለእናንተም በራሳችሁ ትኮራላችሁ፣ አታፍሩም። እና ስለዚህ ኑና culture ኣችሁን ለሌሎች share አድርጉ፣ አስተምሩ፣ ግዴታችሁን ተወጡ እንላለን። አመሰግናለሁ። የዳኒ የሰራውን ቡና ደግሞ አብረን እንየው። Thank you ዳኒ። ይሄን የመሰለ ቆንጆ ቡና፣ የሲዳማ ቡና እንግዲህ ዳኒ ሰርቶልኛል። ከእሱ ጋር ደግሞ ቡናውን እየጠጣን ቁጭ ብለን ደግሞ እናወራለን። መልካም ጊዜ። ጎጆ ሬስቶራንት ስንት ዓመት ሆነው? ስንት ጊዜ ሆኖታል መስራት ከጀመርክ? እንዴት ሀሳቡ መጣልህ ሬስቶራንት የመስራት?
እንትኑ ሀሳቡ የመጣልኝ አንዳንዴ ኬንያ እያለው ተቀጥሬ ሰራ ነበር። እንደ ካፌና pool ቤት እንትን ነበር እና ከዛ እዚህ ከመጣው በኋላ ስራ እንደምሰራ ነበር ውስጤ የነበረው እና ውስጤም እረፍት አልነበረኝም። መች ነው የራሴ ጥሩ የምሰራበት ቦታ ላይ ጥሩ ደሞዝ አገኛለሁ። እግዚአብሔር እዛ ቦታ ላይ ትልቅ ሞገስ ሆኖ ይኖርባል እና ከዛ በኋላ እንደ አጋጣሚ ስመጣ ደግሞ በብዙ ነገር የረዳኝ ካፌ ቤት የነበራቸው ወንዴ የሚባል አሁን ወደ ኢትዮጵያ move አድርጓል። እንዲሁም ባለቤቱ ኤደን፣ እሷ እነሱ ጋር ሄጄ ካፌ እዛው እቀመጣለሁ፣ coffee ምናምን እጠጣለሁ እና እዛ ላይ በቃ አይ ነበር ስራውን እና ወንዴም በጣም ያበረታታኝ ነበር። ምንም ባሌለኝ ጊዜ ውስጥ ትችላለህ፣ ትሰራለህ የራስህን ብዙ ይለኝ ነበር እና በውስጤ የራሴን ስራ መስራት አለብኝ ብዬ እንትን አልኩኝ። መጀመሪያ of course ስንመጣ ምንም በባዶ ኪስ ነው እንግዲህ የምንመጣው እና መጀመሪያ መስራት ነበረብኝ።
Of course.
በያዳ Chicken Factory almost ወደ 7 ዓመት የሚሆን ሰርቻለሁ እዛ በቋሚ። እዛ ላይ ሆኜም በወቅቱ ጥሩ ክፍያ አገኝ ነበር እና ልቤ ግን አልነበረም እዛ። እና ሁሌም መች ነው የራሴ የምጀምረው፣ መች ነው የራሴ የምሰራው የሚል የውስጥ ጩኸቴ ነበር እና በዛው መፈለግ ጀመርኩኝ። የራሴም እንትን ለማለት ሞከርኩኝ። ወደ ፉትስክሬም እንትን ለማለት ሞከርኩኝ። የሆነ ቦታም offer አረኩኝ። ፉትስክሬ የሆነ ሬስቶራንት ነበር። በዋጋ አልተስማማንም። እዛ ከዛ ተውኩት እና እዚህ መጣሁኝ። ከዚህ ቦታውን ፈለግን። አንድም ጓደኛዬ ነበር፣ ከእሱም ጋር አብረን ለመስራትም ብለን አስበን ነበር እንደ share። በመሀል እሱም አልሆነም። ከዛ እኔ እዚኛው ላይ ገባሁ እና ሰፈሩ በጣም የዛን ያህል የሚያበረታታ ቦታ አልነበረም። ሰንሻይን እዚህ ጋር ይህን building ፊት ለፊት ቪክሮድ የነበረው አሁን ነው የመጣው። ሰፈሩ ጥሩ ስም አልነበረው። በጣም challenge የሆነ ጊዜ ነበር የዛኔ። እና ግን እኔ future ኡን አየው ነበር፣ ማለት ለጊዜው ቢያንገላታኝም አንድ ቦታ ይደርሳል ብዬ ነበር እና መስሪያ ቤቴ አልተውኩም ነበር። ይሄ ስከፍት ቢዝነሱ ገዝቼ ነው የገባሁት። ለ3 ወር እረፍት ወስጄ፣ thank you መሲ።
ቡናችሁ መጣ፣ የኛው ይነሳ በቃ። እሺ፣ ቡና በቅቤ። እሺ።
እና ለ3 ወር እረፍት ወሰድኩና ይህንን በቃ ማለማመድ አለብኝ ምናምን አልኩኝ። እና ከዛ ይህንን ሳየው 3 ወሩ እየሄደብኝ መጣ። ቢዝነሱም ምንም እንትን የሚል ነገር አይደለም።
እንቅስቃሴ የለውም።
እና አንዳንዴ በጣም ቁጭ ብዬ አየው ነበር እና እንዲሁም ባለቤቴ የዛኔ እጮኛ የነበረች እሷም ነበረች። በዚህ ቁጭ ብለን በቃ ምንም እንትን የሚል የለም። በዛው ላይ ደግሞ በጣም የሚጎትቱ ነገሮች ማለት አሉ። የሰዎች አስተያየት አለ። በቃ የሆነ በቃ ተቆረጠ ተፈለጠ ነገር ነው እና እሱም ነገር አለ እና ብዙ challenge ኦች ነበሩ በዛ ዙሪያ ላይ ያለውን። ግን ውስጥሽ አንድ ነገር ካለ
ቡና ልቅዳል አይደል?
እሺ።
Sorry.
Okay.
እሺ። እኔ ላስተናግድ በቤት እንግዲህ እርስ በርስ እየተስተነጋገድን ነው ይሄ ነው።
እኔ አንቺ ታስተናግጂ።
እሺ።
እና ውስጥሽ ካለ ማንኛውም ምንም ቢመጣ ውስጥሽ ያለው ነገር ከሚባለው ስለሚበልጥ ያንን ነገር በጣም ጨለማ የሆኑ ጊዜዎች፣ በጣም የከበዱ ጊዜዎች ነበሩ። እነሱ አለፉ እና ቢዝነሱም እየለመደ እየለመደ እግዚአብሔር ደግሞ በብዙ ነገር እየረዳኝ እያገዘኝ ብዙ ነገር እየተለወጠ መጣ እና ከዛ በእንደዚህ ሁኔታ ላይ አለፍን። ከዛ በመሀል ይሄ 2011 after 2013 ላይ፣ 12 ላይ ተጋባን
Okay፣ ከባለቤት ጋር።
ከዛ ትዳር ያዝን። ከዛ በኋላ እግዚአብሔርን በዛም ባረከን። የእሷም ጥንካሬ የእሷም ጽናት እኔን በብዙ ነገር አጠንክሮኛል፣ በብዙ ነገር አበርትቶኛል። ከዛ በኋላ እየሰፋን መጣን። እህቴ መጣች። እህቴን ከመጣች በኋላ ትንሽ መስመር እየያዘ መጣ። እኔንም ነገሮቹ እየለቀቀኝ እኔም ኃላፊነቱን ወደ ሌላውም እያስተላለፍኩ እንትን ማለት ጀመርኩ። ይህን ስራ ምንድን ነው አብዛኛው ነገር የምታዩ ትዕግስት ይፈልጋል፣ እምነት ይፈልጋል።
ትዕግስት ይፈልጋል።
አንዳንዴ ቢዝነሱ ባንቺ ላይ ብቻ የተንጠለጠለ ከሆነ በጣም አደጋ አለው። ማለት ሁሌም አንቺ ታስፈልጊዋለሽ፣ ሁሌም አንቺ መሆን አለብሽ እና ያንን ቢዝነስ ብለሽ ልትጠሪውም አትችይም እና አብዛኛው ነገር ከአንቺ ውጭ አንቺም ባትኖሪ ስራው መሰራት አለበት፣ ስራው መስራት አለበት። ብዙ ነገር አለ፣ መታመም አለ፣ እረፍት መውሰድ አለ፣ ልጆች case ይኖራል፣ የ family ጉዳዮች ይኖራሉ። በዛን ጊዜ አንቺ ብቻ የምትሆኒ ከሆነ እዚህ ሀገር ትልቁ ነገር ምንድን ነው? ሰው ስለማይገኝ ያ ነገር አንቺ ይዝሻል። እና እኔ አሁን እግዚአብሔር በረዳኝ መጠን ያንን ነገር አልፌዋለሁ። ብዙ ሰራተኞችም አላቸው እህቶች የሆኑ አሉ በጣም በብዙ። እንዳውም አሁን አንደኛውም ሀገር ሄዳለች ለእረፍት። እና ከዚህ በፊትም የነበሩት ብዙ እህቶች የነበሩ በጣም እንደ ራሳቸው አድርገው የሚሰሩ፣ ኃላፊነት ተሰምቷቸው በብዙ ነገር የሚሰሩ ነበሩ። እና በዚህ ሁኔታ ይሄ መስመሩን ዘርግቻለሁ። አንድ ነገር ማለት ጎጆ የተመሰረተው ስራው የማንንም ኮፒ አድርጌ አይደለም። ለዛም ነው ወደ ሰንሻይንም የመጣሁት። ሰንሻይን እኔ በምከፍትበት ጊዜ አንድ ያበሻ ሬስቶራንት አልነበረም።
Okay። አዎ፣ እዚህ አካባቢ ብዙ አልነበረም።
አልነበረም፣ ምንም አልነበረም።
ጥሩ ስምም የለውም አካባቢው በፊት I think አይደለ?
አልነበረም። አዎ። እና የመጀመሪያው ይሄ ነበር። ከዛ በኋላ እግዚአብሔር ረዳን በብዙ ነገር፣ ብዙ ሬስቶራንቶች መጡ። ብዙ የኛ ሰዎች አበሾች መጡ። አካባቢው እያደገ መጣ። እና አንዳንድ ሰው የሚመስለው ሬስቶራንት ስለመጣ የእሱን ቢዝነስ የሚቀንስበት ወይንም እንትን የሚለው ነገር የዚህ አይነት አስተሳሰብ አለ።
የእኛ ሰው እንደዛ ነው።
ግን ይሄ አስተሳሰብ ትክክል አይደለም።
እውነት ነው።
ምክንያቱም customer ኡ ሲመጣ እኔም ብቻ ብሎ መምጣት የለበትም። እኔ ጋር ካልተመቸውስ ምርጫ ሊኖረው ይገባል።
Of course, yeah.
እና ጥሩ ስሪ፣ ጥሩ ነገር ይኑርሽ። ደግሞ የሚሰጠው እግዚአብሔር ነው።
እግዚአብሔር ነው።
ሁሉም ሰው ከፍቶ የራሱን ይዞ ይገባል እና አዎ።
ሰው ህልም አለው። ህልሙን ነው የሚሰራው እና competition የለውም እኮ እዚህ።
የለውም።
ማለት የትኛውም ቦታ ላይ ብትከፍት እድልህን ነው የምትሰራ። ያ ሰውም እንደዛ ነው የሚሰራው። እና ጎጆ ሬስቶራንት አሁን ስንት ሰራተኞች አሉት ከስሩ?
አሁን ከስሩ ወደ አጠቃላይ እኛ ከስምንት አለን።
ስምንት ሰራተኞች አሉ።
ስምንት አሉ።
አዎ፣ ከሬስቶራንቱ የበለጠ catering እንደዚህ ሰርግ ምናምን ትሰራለህ የሚል ሰምቻለሁ። እና እነሱንስ በ booking ነው? የት ነው የሚያገኙ? ምን አይነት ድግሶችን ነው የምታዘጋጀው?
አሁን catering በጣም ትላልቅ እንትኖችም አዘጋጅቻለሁ። ከዚህ በፊትም በጣም ሰርጎች አዘጋጅቻለሁ፣ ልደት አዘጋጅቻለሁ። እንዲሁም የኮንፈረንስ almost ወደ 800 የሚያህል ሰው አስተናግጃለሁ። ጎጆ በጣም ጥሩ ስም አለው። እኛ ደግሞ ከምንም በላይ ለብርም ሳይሆን እግዚአብሔር በሰጠን ኃላፊነትም ሰውም ደስ ብሎት እንዲሁም ጎጆ ጥሩ ስም ይዞ እንዲሄድ ነው የምንፈልገው እና
Of course, yeah.
ጥሩ ስራ እንሰራለን። አንድ ሰው ኃላፊነቱ ከሰጠን ስለ ሰርግ ቢያገባ ወይ ብታገባ ለምግቡ ማሰብ በፍጹም አይጠበቅበትም። ሙሉ ለሙሉ ጎጆ እስከ መጨረሻው ኃላፊነቱ ይወስዳል ባለውን ነገር። እና እኔም የምላቸውም ይሄ ነው። ከኋላም ራሱ በጣም አመስግነውን እንዲሁም ስጦታ ሰጥተውን በጣም ደስ ብሏቸው ያሉ አሉ። እና የዛን ያህል በስራችን ምግባችንን በጣም ይወደዳል። በጣም ሰዎች ይወዱታል። አልፎ ብዙ area ዎች እንሰራለን ያለው እንዲሁም ልደት፣ ሰርግ እንሰራለን ያሉትን ነገሮች።
ሌላ state ላይ ትሄዳላችሁ ወይስ ሜልበርን አካባቢ ብቻ ነው?
እስካሁን ያለው ሜልበርን አካባቢ ነው ያለነው። ግን ለወደፊቱ አሁን እንዳልኩሽ ብዙ ቦታ ከፍቼ ነበር ከዚህ በፊትም ክሮስ ሮድ እዛ ከፍቼ ነበር።
ቅርንጫፎች፣
የሰዎች እጥረት በጣም አስቸጋሪ ነው።
የሰራተኛ
የሰራተኛ እጥረት አለ እና በዛ ምክንያት ነው እንጂ ጎጆ franchise መሆን ይችላል። ወደ ትላልቅ ቦታ ሞሎች ውስጥ መግባት ይችላል። እሱም access ኡም አለኝ። ለወደፊቱ interstate ኦችም አስባለሁ። አሁን ወደ ፐርስ ብዙ ጊዜ እንትን ይሉኛል፣ እንዲሁም ብሪዝበን ይህንንም አስባለሁ።
ወደ ሲድኒም ነው እንጂ።
ወደ
ሲድኒም እኛ አለን አይደል?
እንመጣለን። ያለውን ነገር ስማችንን ይዘን በደንብ ህዝባችን እናገለግላለን። ያለውን ጌታ ያሰፋናል።
እውነት ነው።
ይህንን
አዎ፣ ምግቦቹን እንግዲህ ለተመልካች ንገራቸው፣ እንዳታስቡ ለሰርግ ለምንም አይነት ምግቦች ያው አሁን በ confidence ነው እየተናገረ ያለው።
ቆንጆ ምግብ ነው የሚሰሩት። ጎጆ ጥሩ ስም አለው። ሰርግ፣ ልደት ካለባችሁ እንግዲህ ዳኒ ይነግራችኋል፣ አያሳፍራችሁም። እሱ ቆንጆ ምግብ ይሰራል። መታችሁ እንደምታዙ ደግሞ ተስፋ እናደርጋለን። እንደገና ዳኒ ደግሞ ሌላ ቢዝነሶች አሉ፣ ሌላ ቢዝነሶችን ትሰራለህ እና